ከተመ ብዬ ነበር በትሪ ለመለመ። አይቆረጥ እግዚአብሔር ፍጹም ተስፋ፣ ይባርካል ዳርቻን እያሰፋ።
ሰላም ሰላም ለእናንተ ይሁን ቅዱሳን ሁሉ ሰላም። እኔ ጋር ጌታ ይባረክ ሁሉ ሰላም። እኔ ወርቄ ፋንታ ከባህሬን ስልክ ስርጭት አገልግሎት ነቢይ ተስፋ በሱ አማካኝነት ጸለየልኝ። ጌታ ኢየሱስ ያደረገልኝ ብዙ ነገር አለ። እኛ ቤት family ነበረ። በ family በሱ family ኮሮና ይዟቸው ነበረ። ያው እናትና አባቱን ነበረ ቅድሚያ ያዘው። ከዛም በኋላ እኛ ቤት ሴትዮ የታመመች፣ ከዛን እኛ ደግሞ አምስታችንም ስድስታችንም እኔ፣ ሴትዮ፣ ሰውየው፣ ልጆቹ እና ኮሮና ቫይረስ ነበረብን። ጌታ ኢየሱስ በፓስተር አማካኝነት ጸለየልኝ፣ በውሃ በዘይት ጸለየልኝ።
እርሱም በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከትለናል አለ። ኢየሱስ ጌታ ነው።
በእግዚአብሔር ዘንድ ይቻላል።
ዛሬ አምናለሁ ጌታ እግዚአብሔር በሐኪሞች ዘንድ ያልተቻለውን በውስጥሽ የተቀመጠውን ኮሮና ብሎ ራሱ ሰይሞ የገባውን ይህ አጋንንትን ኃይል ከውስጥሽ ያወጣል። እግዚአብሔር ታማኝ ነው። ትዳራቸውን የዘጋ፣ ከኮሮና የባሰ እድሜያቸውን የረገመ ዛሬ ተረግሞ ከኮሮና ጋር ተጠቅሎ ወደ ሲኦል ይወረወራል። ኢየሱስ ያድናል።
አሜን አሜን።
ዛሬ እግዚአብሔር አምላክ በኮሮና ምክንያት አንቺን ሕይወት ሙሉ በሙሉ ይፈውስሻል። እስከ ዛሬ ለሰው ካልነገርሽው ምስጢር ሳይቀር ጌታ እግዚአብሔር ደብቀሽ ካስቀመጥሽው ችግር ነፃ ያወጣሻል።
አሜን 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 አሜን። ኢየሱስ ላንተ ይቻላል።
ይፈውስሻል፣ ነፃ ያወጣል። አንቺን ብቻ ሳይሆን ይህም ቤተሰብ ሳይቀር ይፈውሳል። ልጆቹ በዚህ መንፈስ ህፃናት ሳይቀር ተይዟሉ። ቤት ያሉ ህፃናት ሳይቀር ተይዟሉ። መንፈሱ ይዟቸዋል። እግዚአብሔር እያንዳንዳቸውን ሳይቀር ያጥባቸዋል።
አሜን አሜን። እሱ ይቻላል ብለህ
ኦ ሃሌሉያ። በሰው ዘንድ የማይቻል በይ። በሰው ዘንድ የማይቻል
በሰው ዘንድ የማይቻል በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል።
በእግዚአብሔር ዘንድ በእግዚአብሔር ዘንድ ይቻላል። እግዚአብሔር ሆይ በይ። እግዚአብሔር ሆይ ዛሬ
እግዚአብሔር ሆይ እግዚአብሔር ሆይ ዛሬ ዛሬ ልታድነኝ ልታድነኝ ወደ እኔ ስለመጣ ወደ እኔ ስለመጣ አመሰግናለሁ።
ዛሬ ልታድነኝ ልታድነኝ ወደ እኔ ስለመጣህ ወደ እኔ ስለመጣህ አመሰግናለሁ። አመሰግናለሁ። ጌታ ሆይ ጌታ ሆይ እኔ ኃጢአተኛ ነኝ።
አመሰግናለሁ። ጌታ ሆይ ጌታ ሆይ እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ። ኃጢአቴን
እኔ ኃጢአተኛ ነኝ።
ኃጢአቴን በደሌን ይቅር በለኝ።
ኃጢአቴን በደሌን
ይቅር ምሕረት አድርግልኝ።
ይቅር በለኝ። ምሕረት አድርግልኝ።
ምሕረት ስላረክልኝ
ምሕረት ስላረክልኝ
አመሰግናለሁ።
አመሰግናለሁ።
አንተ በማትወደው መንገድ
አንተ የማትወደው መንገድ
ከዚህ ቀን ጀምሮ አልሄድም።
ከዚህ ቀን ጀምሮ አልሄድም።
አንተን አልበድልህም።
አንተን አልበድልም።
ይቅር ስላልከኝ አመሰግናለሁ።
ይቅር ስላልከኝ አመሰግናለሁ።
አንተ ሰይጣን በይ።
አንተ ሰይጣን፣
አንተ ዲያብሎስ፣
አንተ ዲያብሎስ፣
ኮሮና በሽታ ብለህ
ኮሮና በሽታ ብለህ
ኮሮና ቫይረስ ብለህ
ኮሮና ቫይረስ ብለህ
ወደ ውስጤ ገባህ።
ወደ ውስጤ ገባህ።
አንተ የዘር መንፈስም
አንተ የዘር መንፈስ
ሕይወትን ያበላሸ
ሕይወቴን ያበላሸ
አሁን በኢየሱስ ስም ልቀቀኝ።
አሁን በኢየሱስ ስም ልቀቀኝ።
ከዚህ ሰዓት ጀምሮ ክጄሃለሁ።
ከዚህ ሰዓት ጀምሮ ክጄሃለሁ።
በረከቴን የበላህ
በረከቴን የበላክ
እንደ ወንድ ራስን የምትገልጥ እንደ ወንድ ራስን የገለጥክ
እንደ ወንድ ራስን የገለጥክ
በጨለማ የምትገለጥ
በጨለማ የምትገለጥ
ከዚህ ሰዓት ጀምሮ ህይወቴን ልቀቅ።
ከዚህ ሰዓት ጀምሮ ህይወቴን ልቀቅ።
በኢየሱስ ስም ክጄሃለሁ።
በኢየሱስ ስም ክጄሃለሁ።
እኔ የኢየሱስ ነኝ።
እኔ የኢየሱስ ነኝ።
በእኔ ውስጥ መኖር አትችልም።
በእኔ ውስጥ መኖር አትችልም።
በኢየሱስ ደም እኔ ነፃ ወጥቻለሁ።
እኔ በኢየሱስ ደም ነፃ ወጥቻለሁ።
በኢየሱስ ደም ተገዝቻለሁ።
በኢየሱስ ደም ተገዝቻለሁ።
ኢየሱስ ስለ እኔ ተሰቃይቷል፣ ተገርፏል፣
ተሰቃይቷል፣ ተገርፏል።
ስለ እኔ ሞቷል።
ኢየሱስ ስለ እኔ ሞቷል።
በሶስተኛ ቀንም ከሙታን መካከል ተነስቷል።
በሶስተኛው ቀንም ከሙታን ተነስቷል።
ከመቃብር ተነስቷል።
ከመቃብር ተነስቷል።
በዚህ ስም ይዤሃለሁ፣ ህይወቴን ልቀቅ።
በዚህ ስም ይዤሃለሁ፣ በህይወቴን ልቀቅ።
አሁን ውሃውን ከፍ አድርጊ፣ ከፍ አድርጊ። በእግርሽ ቁሚ። ውሃውን ከፍ አድርጊ። አባት ሆይ፣ በዚህ ውሃ ላይ እሳት ይቀመጥ። ያንተ የስሚ ኃይል ይቀመጥ። ይህ ውሃ ወደ ኢየሱስ ክርስቶስ ኃይል ይለወጥ፣ ወደ ኢየሱስ ክርስቶስ ክብር ይለወጥ፣ ወደ ደሙ ኃይል ይለወጥ፣ ወደ ክብሩ፣ ወደ አዳኝነት ጉልበት ይህ ውሃ ይለወጥ። በዚህ ውሃ ላይ መለኮታዊ ኃይል ከመቀመጡ የተነሳ ለአጋንንት ይህ ውሃ እሳቱን፣ ለኮሮና ቫይረስ ይህ ውሃ እሳቱን፣ በጠጣይ ሰዓት ላይ በውስጧ ላይ የተቀመጠ ኮሮና ቫይረስ ብሎ ራሱን ሰይሞ የተቀመጠ አጋንንት በጌታ በኢየሱስ ክርስቶስ ስም አዛለው። የጥልቁ መንፈስ በውስጧ ያስቀመጠው መርዝ በሙሉ፣ ኬሚካሉን በሙሉ ጠርጎ እንዲያወጣ አዛለሁ። አጥንቶቿን ሁሉ የያዘ፣ በኢየሱስ መተንፈሻ አካሎችን ሁሉ ደፍኖ የያዘ የጨለማ አሰራር አሁን እንድለቃት አዛለሁ። እንድለቅ የሚያርግ፣ ከውስጧ ገንጥሎ የሚያወጣ፣ በውስጧ የተቀመጠውን ማንኛውም በሽታ ሁሉ የሚያወጣ ያንተ ኃይል በዚህ ውሃ ላይ ይቀመጥ። ክብሩን ለራስ ጌታው ፈውሴ ውሰድ። አሁን ታላቅነትን አሳይ፣ እጆችን ግለጥ። በጠጣይ ሰዓት ላይ ከማንኛውም ነገር አሁን ነጻ ትውጣ። የልጅነት አባት የጌቶች ጌታ የሆንኩ አምላክ ክብርን እንድታሳይ ዘንድ እለምናለሁ። ከዘር መንፈስ፣ ከተለያየ ደዌ ዛሬ ነጻ አውጣት። ይህ ውሃ ለአጋንንት፣ ይህ ውሃ በኢየሱስ ክርስቶስ ስም ለኮሮና ቫይረስ እሳት ሁን። ቤተሰቧን በሙሉ የያዘ፣ ልጆችን የያዘ ጨለማን የሚጠርግ ኃይል በዚህ ውሃ ላይ ይቀመጥ። ውሃውን ጠጪ።
ጌታ ኢየሱስ ነፃ አወጣን፣ ነፃ አደረገን። ጌታ ኢየሱስ በጁስ መልክ ውሃ በጁስ መልክ እየሰራውኝ ዘይቱን ደግሞ በምግብ ላይ እያረኩኝ እየሰራው እየጠጣ እየበላን እየጠጣን ጌታ ኢየሱስ ነፃ አድርጎናል። ስንመረመር ነፃ ናችሁ፣ ምንም ነገር የለባችሁም አሉን። ጌታ ኢየሱስን እንድታመሰግኑ ነው። ጌታ መልካም አምላክ ነው። በነገራችን ሴትዬ በእውነት እንደኛ ማለትም ሞተ ነበረ። እንደ እሷ ህመም እንደ እሷ ነገር ቢሆን በጣም በጣም ነበር የታመመችው። ሰው ሁሉ family ሁሉ እያለቀሰ ነበር። ጌታ መልካም አምላክ ነው። ጌታ ትልቅ አምላክ ነው። እና ሁለተኛ ደግሞ ለእኔ ጌታ ያደረገልኝ ራቁቴን በቃ መጥቶ የሚገናኝ እና ራቁቴን ራሴን ያገኘሁበት ጊዜ።
ቀጥታ ተኝቶ ዝሙት ሰርቶ ነው የሄደው። መጣና ከእሱ ጋር መጣ፣ በር አንኳኳ፣ ገባ። ከዛ ሱሪሽን ሲያወልቅ አለው። ሱሪሽን አወለቀ። ሁለት ጡትሽን በእጅ ጨበጥ አድርጎ ይዞ ይሄ መንፈስ ከአንቺ ጋር ዝሙት ሲፈጽም ያለው መንፈስ ነው። ይሄ አውሬው ነው። ይሄ በረከትሽን ሁሉ የይዘው መንፈስ ነው። እዛን ቀን ለብሰሽ የለበሽ ልብስ ከሰውነትሽ ምን ሆነ ስትነሺ?
ወልቋል፣ ወልቋል። የት እንዳለ ራሱ አላየሁትም። እኔ ወልቆ አየሁኝ። ግን ልብስ ለብሼ አይደል የተኛው ምናምን ብዬ በስንተኛው ቀን ለወይንሸት፣ ወይንሸት ነው የምትባለው ጓደኛዬ፣ እንደዚህ እንደዚህ እኮ ሆንኩኝ፣ ለማንም አልናገርም፣ ለእሷ ብቻ ነው የነገርኳት ይሄን ነገር ማለት ነው። እና በኢየሱስ ክርስቶስ ምናምን ብላ ጸለየኝ። እኔ አንድ ጊዜ ሴትዬ እዚህ ቤት ሰላቢ አለ ምናምን አለችኝ። ጌታ ኢየሱስ አሁን ሰላቢ አለ እኮ አታውቂም እንደ ምናምን አለችኝ። እኔ የማውቀው ነገር የለም እዚህ ቤት እኔ አይኖርም በኢየሱስ ስም አልኩኝና ዝም አልኳት።
ሰላቢ አለ ያለች።
ከዛ ሰላቢ እኮ አለ። አንድ ጊዜ እኮ ቁርአን ነበረ፣ እዚህ ቁርአን ተከፍቶ ሄደ። የቁርአኑን ቴፕ ነው፣ ቴፑን ወሰደው ነው ተዘጋ ነው የሆነ ነገር አለችኝ ብቻ። ከዛም በኋላ በኢየሱስም አልኩኝና በቃ ረስቷል ጭራሹ። አሁን ትዝ ሲለኝ ነው።
ቆይ ቆይ፣ እኔ የምጠይቅሽ አሁን ቀጥታ እያየሁት ነው። አንቺ የለበሽው ልብስ የት የት እንደወደቀም እያየሁት ነው። ሙሉ ልብስ ለበሽ፣ ከዛ ራቁት ሆንሽ፣ ራቁት ሆንሽ አልጋ ላይ በአካል ማለት ነው፣ በህልም አይደለም የምነግርሽ። እየሰማሽ ነው? በአካል ራቁት ሆንሽ። በግልጽ ማለት ነው። በግልጽ ራቁት ሆነሽ።
በግልጽ ራቁት ሆኜ ነው። እኔ እንደውም በጣም ደንግጬ ምን
ነበረ። ራቁቴን ራሴን አግኝቼ ልብስ ባዶ ልብስ ማለት ነው። ምንም ልብስ የለም እኔ ላይ ባዶን አገኘሁኝ። ከዛም በኋላ ልብስ ፈልጌ 11 ሰዓት ላይ ጠዋት ስነሳ ባዶ ልብስ ባዶ ነኝ እና ይሄን ለበስኩኝና በቃ በኢየሱስም ብዬ ዝም አልኩኝ። ከዛ ለጓደኛዬ ደውዬ ነው የነገርኳት፣ እንደዚህ እንደዚህ ስላት ጸለየችልኝ፣ ዝም አልኩኝ። ከዛን ደግሞ ጓደኛ አማካኝ ጓደኛ ማለት ነው፣ ያው ክፉ ጓደኞች አሉ እና ራቁትሽን ሌሽ ራቁትሽን ፎቶ ተነስ
ህይወታቸው የተበላሸ ብዙ አሉ። ህይወታቸው እንደዚህ ይሄ የበረሃ መንፈስ በላዩ ላይ ያረፈ ሰው ነው። አሁን በፍጥነት ከዚህ ሰው አምልጪ። ያንቺ አይደለም። እግዚአብሔር እርኩስ አይደለም። የእግዚአብሔር መንፈስ እርኩስ አድርግ አይልም። ንጹህ ነው፣ ቅዱስ ነው። የእግዚአብሔር መንፈስ ሰውን በራቁት አያርግም። በራቁት የሚያርግሽ እዛን ቀን የመጣ ሰው ነው። አሁን ጓደኛ እጮኛ የምትይውን እዛን ቀን የመጣው አጋንንት፣ እዛ የመጣው አጋንንት ይሄ ሰላቢ መንፈስ ራቁትሽ ነው በአካል ያደረገሽ አይደለም። በአካል ያደረገሽ ለብሰሽ ያደርሽውን ልብስ በሙሉ አወለቀ አወለቀና ፓንትሽንም ሱሪሽንም ጡት ማጃሽንም ሁሉን አጣሽ። ከሰውነት ራቁትሽን ናስን አገኘሽ አይደለም። ይሄ ሰውዬ ደግሞ አሁን እጮኛ ነው የምትይው ምን ነው የሚልሽ? ምን ራቁትሽን አይደለም አሳይኝ በቪዲዮ የሚልሽ?
በቃ በቪዲዮ ሙሉሽን አሳየኝ ነው።
ሰውነትሽን ራቁት ነው በቪዲዮ።
ራቁትሽን እኔ ማሳያለሁ፣ አንቺ ማሳየኝ። እኔ ለዘላለምሽ ነኝ፣ እኔ አንቺው ነኝ፣ ማንም የሚከለክለኝ የለም። በቃ እንደዛ ነው የሚለው።
በብዙ ጊዜ በብዙ ጊዜ ማለት ነው እንደዛ ይለኝ ነበረ። ግን እግዚአብሔር መልካም ነው እና ጌታ ኢየሱስ ከዚህ ሁሉ ገላግሎኛል። ጌታን አመስግኑልኝ። ሁለት ሶስተኛ ደግሞ ራስ በሽታ፣ ራሴን በጣም ከመጠን በላይ ነበር የሚያመኝ። በጣም በቃ የሆነ በጣም የሚመታ ነገር ነበረው። ጌታ ኢየሱስ የባርከው። በቃ እሱ ጸለየልኝ። አሁን በቤቴ ሰላም ሰላም በሰላም እንቅልፍ ነው የምተኛው። ጌታ ይመስገን። ሁለት አራተኛ ደግሞ በቤተሰቦቻችን የተሰራ ያው በአያቶቻችን የሚመለክ አምልኮ አለ። እግዚአብሔር አምላክ እሱንም
የተያዘብሽ ሁሉ ይለቀቃል በኢየሱስ ስም። ከእናቷ ዘር የመጣውን የእናቷን spirit መትቻለሁ። በተለይ በጨሌ የሚመለክ የተከመረ ጨሌ በኢየሱስ ስም አቃጠልኩት። የተቃጠለ
እግዚአብሔር አምላክን አመስግኑልኝ። በጣም እግዚአብሔር የተመሰገነ ይሁን። ለእኔ የደረሰላ የኔ ለቅሶ ላይ በእውነት በጣም ነበረ። እኔ እግዚአብሔርን የምለው ኮሮና መጣ ሲባል ማለት ነው፣ እዚህ በቃ family ጋር ገባ ሲባል ጌታ ሆይ እኔ እላል ነበር። እኔ የመጣሁት ልሰራ ነው እንጂ ልሰራና ልለወጥ ነው እንጂ በበሽታ ልያዝ ነበር አይደለም ብዬ ነበር የምጠይቀው። እና ጌታ ኢየሱስ መልካም አምላክ ነው። ለእኛ ለደካሞች በጣም መልካም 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 አባት ነው እግዚአብሔር አምላክ። ለጸልዩልኝ፣ ለጓደኞችም፣ ለፓስተሮች ሁሉንም ጌታ ዘመን ህይወትን አገልግሎታችሁን አገልግሎትን ፓስተርዬ ጌታ ይባርካችሁ። ተባረክልኝ። ጸጋክ በእጥፍ ድርቡ ይብዛል። ተባረኩ። ጌታ ኢየሱስ ይባርካችሁ። ለእኔ የደረሰ አምላክ ለእናንተ የሚድረሱ ለእኔም በቃ የእኔ የደረሰ አምላክ ለእናንተ የሚድረስላችሁ እላለሁ። እህት ወንድሞቼ ጌታ ይባርካችሁ። ተባረኩልኝ።
ማዕበሉ ወጀቡንም አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የድል ጌታ በማንም በምንም አይረታ። ሃሌሉያ ሃሌሉያ ሃሌሉያ